እንዴት ናችሁ ወዳጆቼ? ዲያብሎስን ተቃውሙት በሚል ሀሳብ ትንሽ ነገር ላካፍላችሁ ነው የመጣሁት። እንግዲህ እንደምታስተውሉት እግዚአብሔር በእኛ ሕይወት ውስጥ ትልልቅ አጀንዳዎችን፣ ትልልቅ ነገሮችን ሊገልጥ ጫፍ ላይ ስንደርስ ሊያጨናግፈን የሚጥር አንድ ጋንጩር አለ እና እሱን እንቃወመው በሚል ነገር ነው ዛሬ ትንሽ ላሳስባችሁ የምወደው። መጽሐፍ ቅዱሳችን ላይ አንድ ታሪክ አለ፣ የምታውቁት ታሪክ ነው። ማቴዎስ ምዕራፍ 4 ከቁጥር 1 እስከ 14 ድረስ ያለው ማለት ነው። እና ኢየሱስ ክርስቶስ 30 ዓመት ሙሉ ራሱን ካዘጋጀ፣ ካከማቸ፣ almost የሚያስፈልገውን ነገር ሞልቶ ለአገልግሎት ሊወጣ ባለበት ጊዜ እግዚአብሔር እኮ በኋላ ሊሰራበት ያለውን ነገር እሱም ያውቀዋል፣ ዲያብሎስም ያውቀዋል። እና ይህንን የከበረ ነገር ሊያጨናግፍ ዲያብሎስን በምድረ በዳ ወሰደና ፈተነው ይላል። እና ከተፈተናቸው የመጀመሪያው ፈተና ውስጥ ያው ወደ ኢየሱስ ክርስቶስ መጣና እንደው ይህንን ኢየሱስን በምን አይነት አቅጣጫ ብመጣና ባገኘው ወይም ባወራው ላገኘው እችላለሁ ብሎ attention ኑን ለማግኘት አንዳንድ ነገሮችን dig ማድረግ ጀመረ። እና dig ሲያደርግ ቁጥር 2 ላይ እንዲህ ይላል፣ 40 ቀንና 40 ሌሊት ሁሉ እየጾመ ስለነበረ ተራበ ይላል። እርቦት እንደነበረ ያውቃል። ምግብ እንደሚያስፈልገው ያውቃል። ስለዚህ የሚያስፈልገው ነገር ደግሞ ለጊዜው አጠገቡ እንደሌለ ያውቃል። እና እንደው በምግብ ብመጣበት፣ በሚያስፈልገው ነገር ብመጣበት፣ ምናልባት ይሄ ድካሙ ሊሆን ስለሚችል ድካሙን ልጠቀምና በዛ ድካም ላጥቃው ብሎ ሽንገላውን ይዞ መጣ። እና ወዳጆቼ አብዛኞቻችንን እግዚአብሔር የከበረ ነገር ሊሰራብን ጫፍ ላይ ወጥተን ድካማችንን ተጠቅሞ ጠላት ሊያጠቃን እንደሚችል conscious መሆን መቻል አለብን። የተለያዩ ሰዎች የተለያየ ድካም እንዳለብን እናውቃለን። እና የጠየቀው ጥያቄ በጣም አሳቻ ጥያቄ ነው። እንጀራን ካልተገባ ቦታ ላይ፣ እንጀራን ካልሆነ ቦታ ላይ እንዲያገኝ ማለት ነው። አይታችሁ ከሆነ ኢየሱስ ክርስቶስ ከድንጋይ አጠገብ ተቀምጦ ነበረ። ከዛ አንተ የእግዚአብሔር ልጅ ከሆንክ ለምን ይህንን ድንጋይ እንጀራ አድርገህ በአቋራጭ አግኝተህ፣ ምናልባትም በሙስና አግኝተህ እንጀራውን ለምን አትበላውም? ለምን ትቸገራለህ? ብሎ አሪፍ የሚመስል ሀሳብ ግን ከእግዚአብሔር ጋር ሊያጣላው የሚችልን ሀሳብ አቀረበለት ይላል። እና ኢየሱስም ምንም እንኳን እንጀራው እንደሚያስፈልገው፣ ምንም እንኳን ድካሙ እንደሆነ ቢያቅም ከእግዚአብሔር አጀንዳ ይልቅ የእንጀራው ነገር ይቅርብኝ ብሎ አሰበና እንዲህ አለው ይላል። ሰው ከእግዚአብሔር አፍ በሚወጣው ቃል ብቻ እንጂ በእንጀራ ብቻ አይኖርም። እንጀራ ቢኖርም ባይኖርም፣ እዚህ ምድር ላይ የሚያስፈልገኝ ነገር ቢሳካም ባይሳካም የእሱ ነገር ይሻለኛል ብሎ የእግዚአብሔር ነገር focus ስላደረገ አሸነፈው እዚህ ጋር። እና ወዳጆች እግዚአብሔር ጠላት በድካማችን ሊያጠቃን፣ በሚያስፈልገን ግን ባላገኘነው ነገር ሊያጠቃን ባለ ጊዜ ነቅተን መቃወም ያስፈልጋል። ምንም መደራደር አያስፈልግም። ሁለተኛ ወደ ቤተ መቅደስ ጫፍ ወሰደውና ምን አለው? መዝሙር 91 ላይ የተጻፈውን ቃል አንተ ብትፈጠፈጥም ብትወድቅም መልአክን እግሮች እንዳይሰናከሉ ያነሱሃል። ስለዚህ ለምን ራስን አትፈጠፍጥም አለ። ወዳጆቼ ይሄ ፈተና መቼስ ጋንጩር አእምሮ የጎደለው እንደሆነ ነው የምታውቁት እንጂ እኔን እንኳን ጫፍ ላይ አውጥቶ፣ ቤተ መቅደስ ጫፍ ላይ አውጥቶ ተፈጥፈጥ ቢለኝ ራስህ ተፈጥፈጥ ነው። ምንም ይሄ ስጋዊ መሆን መንፈሳዊ መሆን ክርስቶስ መሆን አያስፈልገውም። ግን ከዚህ ፈተና በስተጀርባ ዓላማ አለ። አየህ፣ ክርስቶስ ሐሳቡን ተቀብሎ አንተ እኔ እውነትም እኮ የእግዚአብሔር ልጅ ነህ እንዴ፣ ላሳየህ እንዴ፣ እንተዋወቃለን እኮ ያኔ እንዴ፣ ቆይ ማንነቴ ላሳየህ ምናምን ብሎ ተቀብሎት እንዲፈጠፍጥና የትዕቢትን ነገር እንዲያስብ፣ prideful እንዲሆን፣ እግዚአብሔር ያላከውን purpose አድርጎ ከእግዚአብሔር ጋር እንዲጣላ ትዕቢትን introduce ለማድረግ ነው ያመጣው። ወዳጆቼ ሁለተኛ ጠላት በእኛ ህይወት ውስጥ የከበረውን እግዚአብሔርን አጀንዳ እንዳንፈጽም የሚፈታተንበት መንገድ ትዕቢት ይባላል፣ pride ይባላል። ይሄ ያለ አንተ ማንም የለም፣ አንተ እኮ በቃ ጸሎት አያስፈልግም፣ ሙሉ ነገር ሙሉ ነው ምናምን እያለ ወደ ቤተ መቅደስ ጫፍ እያወጣ ከሆነ ጠርጥረው ሊፈጠፍጥ ነው። ያው ትዕቢት ውድቀትን ትቀድማለች ስለሚል ሰው ከመውደቁ በፊት ትዕቢተኛ ነው የሚሆነው። ልቡ እየተነፋ ይመጣል። እየተነፋ ከመጣ መጨረሻ ላይ ትፈነዳለህ። ወዳጆቼ ያው ሰይጣን ከመጀመሪያ ጀምሮ ራሱ ተብቶ አይደል የተፈጠፈጠው። ስለዚህ ማን ተፈጥፍጦ ማን ይቀራል በሚል spirit ብዙዎችን ፈጥፍጧል። ስለዚህ ይህንን ነቅተን ማምለጥ አለብን ልላችሁ ነው። እግዚአብሔር አምላክህን አትፈታተን ብሎ ኢየሱስ ዞር አደረገው። ሶስተኛ ወደ ተራራ ወጣውና ዓለምንና የዓለምን መንግስታት ክብሮችን ሁሉ አሳየውና ወድቀህ ብትሰግድልኝ እሰጥሃለሁ አለው። በጣም ወዳጆች እያነበብኩት ራሱ በጣም ያበሳጨኝ ሰይጣን አምላክ እንደሆነ፣ ዓለማትን በእጆቹ እንደፈጠረ፣ መንግስታትና ክብሮችን ሁሉ የፈጠረው እግዚአብሔር ክርስቶስ እንደሆነ ያወቀ ስገድልኝ፣ እሱን ስገድልኝ ካለማ እኛ አልቀናል ወዳጆች። ብዙዎቻችን በቁሳዊ በዓለማዊ ነገር የእግዚአብሔርን ነገር ጥለን የዓለምን ነገር ሰግደን የጌታን ነገር እንድንጥል ብዙዎቻችን ይፈታተነናል። እዚህ ጋር ዋነኛው ዓላማው ምንድን ነው ሊያደርግ የፈለገው? ቁሳዊ የሆነውን፣ ዓለማዊ የሆነውን፣ ምድራዊ ሆነው ሊያስቀረው የሚችለውን ህይወት introduce አድርጎ ከእግዚአብሔር አጀንዳ ጋር compare እያደረገለት ነው። ዓለም ትሻልሃለች፣ ቁስ ይሻልሃል፣ ገንዘብ ይሻልሃል ወይስ የእግዚአብሔር ነገር? ሚሊዮነር አረጋሃለሁ ወይ ደግሞ የእግዚአብሔርን ነገር ምረጥ ብሎ compare እንደማድረግ ማለት ነው። ወዳጆቼ፣ ሰው በዚህ ምድር ላይ ሲኖር እግዚአብሔርንና እግዚአብሔርን focus አድርጎ ካልኖረ እንደ ይሁዳ በተራ ነገር በ30 ብር እዚህ ምድር ላይ በሚያገኘው ነገር የክርስቶስን ነገር ይለውጣል። ስለዚህ መፍትሄው አንድ ነው። ክርስቶስም ጆሮ ሲሰጠው ይህንን ሴጣን እህ እያለ ሲሰማው ታውቃለህ፣ አጀንዳውን ሽንገላውን እየጨመረ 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 መምጣቱን ስላወቀ ሂድ አንተ ሰይጣን፣ ለእግዚአብሔር አምላክ ብቻ ስገድ እሱንም አምልክ ተብሎ ተጽፏል አለው። ወዳጆቼ፣ አንድ መልእክት ልነግራችሁ ነው ዛሬ የመጣሁት። እግዚአብሔር ትልልቅ አጀንዳ በእኛ ህይወት ውስጥ ሊፈጽም ይጣጠራል። ነገር ግን ዲያብሎስ ይሄንን ነገር ሊያጨናግፍ ሁልጊዜ በተለያየ አቅጣጫ እየመጣ ሊሸነግለን ይጣጠራል። ስለዚህ በህይወታችን፣ በኑሯችን፣ በንግግራችን እየተቃወምነው የእግዚአብሔርን አጀንዳ ይዘን መቀጠል አለብን። መፍትሄው መቃወም ነው። ዲያብሎስን ተቃወሙት ከእናንተም ይሸሻል ነው የሚለው። ዲያብሎስን ልታሸሹት የምትችሉት በመቃወም ብቻ ነው። ስለዚህ ዲያብሎስን እየተቃወምን የእግዚአብሔርን አጀንዳ እየፈጸምን እንኑርላችኋለሁ። ጌታ ይባርካችሁ።